ሰላማችን ፍቅራችንን ማየት እንፈልጋለን።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ ፍቅርዬና አብሬሽ እንኳን ደስ አላችሁ። የእውነት ሩታዬና ፉአድ ትለያላችሁ እናንተ ማለት ነው። መቼም በእናንተ ጥረት ነው ይሄ ሁሉ የተደረገው ማለት ነው። እና የፍቅርዬና የፉአድ ቤተሰቦች፣ የሩታዬና የአብርሽ አድናቂዎች፣ ተመልካቾች እንኳን ደስ አላችሁ። በጥቅሉ የእነሱን መታረቅ ላስደሰታችሁ ሁሉ እንኳን ደስ አላችሁ ብያለሁ። እኔ በበኩሌ የእውነት እጅግ በጣም ደስ ብሎኛል። በጣም ማለት ነው ከምነግራችሁ በላይ። እና መቼም የሰውን እርቅን፣ የሰውን ሰላምን፣ የሰውን ፍቅርን የሚጠላው እንግዲህ ሸይጣን ነው። እኛ ሰዎች ግን የሰውን ሰላም የሰውን ፍቅር እንወዳለን እና እኔ በጣም ተደስቻለሁ። በጣም ማለት ነው። በእነዚህ ልጆች ክፍተት፣ በእነዚህ ልጆች መራራቅ፣ በእነዚህ ልጆች መጣላት እጅግ በጣም ብዙ ነገርን የታየ ነገር አለ። ሩታዬም እንደተናገረችው በእነሱ መታረቅ ብዙ የሚያርፉ ሰዎች አሉ። በእነሱ መካከል ላይ የሚገኙ እናት፣ አባት፣ እህት፣ ወንድም እንዲሁም ደግሞ የቅርብ አድናቂ ጓደኞች ፎቶቸው እየተዘቀዘቀ እንግዲህ ያላስፈላጊ ቃላትን እየተወረወረባቸው ነበረ። ሳይሞቱ ሞቱ እየተባለ ነበረ። አሁን ግን ይሄ ነገር ከመጣ በኋላ ወይም ደግሞ እርቀ ሰላም ካወረዱ በኋላ እረፍት ይገኛል ብዬ አስባለሁ እና የእውነት እጅግ በጣም ደስ ብሎኛል። አንዳንዶቻችሁ ደግሞ ለምንድን ነው የሚታረቁት? እንዴት ሩታ ታስታርቃለች ብላችሁ ሩታን የምትወቅሱ ሰዎች አላችሁ። እንዴት አብርሽ ሮጦ ፍቅርን ይከተላታል? ለምንድን ነው የሚለማመጣት እያላችሁ የነበራችሁ አላችሁ። ለእናንተ እንግዲህ አላህ ልቦና ይስጣችሁ። እነዚህ ልጆች የአንድ ሀገር የአንድ አካባቢ ልጆች ናቸው። የእውነት ማለት ነው። እኔ እፈሩ፣ እናንተ እፈሩ። በአንድ አካባቢ ልጆች በመጥፎና በደጉ የሚገናኙ፣ አንዱ ቤት የሆነ ችግር ቢደርስ እኮ የሚደርሱ ጎረቤታሞች ናቸው። እናንተ እኮ እንደ ማንኛውም ተመልካቾች ናችሁ፣ የእውነት ማለት ነው። እና በእነሱ መካከል አትግቡ። ለምን ታረቁ ብላችሁ ጭርጭር የምትሉ፣ ሲቀጥል አንዳንድ የሚያሳፍር ስራዎች እወቁ። ይህ public ነገር ነው። የእውነት አንዳንድ የምታወሩት ነገር መርጣችሁ አውሩ። ለእናንተ ጥቅም ብላችሁ እንጂ መቼም ለሩታ ለአብርሽ ለፍቅርም አስባችሁ አይደለም። ከፍቅር ጋር አትታረቅ፣ መተት ታሰራብሃለች እንደዚህ እናንተ አላህ ልቦና ይስጣችሁ። እኛ ለእናንተ እያለን እንዴት እናንተ በመካከል ለእነሱ ብላችሁ አይደለም፣ እንደ ሀቅ ማለት ነው። ሁላችንም ለራሳችን ቢዝነስ ነው እንጂ ብለን የምንሰራው እዚህ ጋር ለማንም ብለን አይደለም። ስለዚህ ለአብርሽ ላንተ ብለን፣ ሩታ ላንቺ ብለን እያላችሁ የምታሽቃብጡ አንዳንዶቹ አይቻችኋለሁ። ራሳችሁን ታዘቡ፣ የእውነት ራሳችሁን ታዘቡ። ለማንኛውም እንኳንም